ሰው በልቡ እንዳለ ነው ህይወቱ። በልቡ እንዳለ ነው። የሰው ህይወት፣ የሰው ማንነት ልቡ ነው። ልቡ ነው። ታውቃላችሁ፣ ይሄ የገባቸው ሰዎች እንዴት እንደተሻገሩ፣ እንዴት እንዳመለጡ በጣም የሚገርሙኝ ታውቃላችሁ። ዳዊት ለሰለሞን ንግስና አይደለም የሰጠው፣ ዙፋን አይደለም የሰጠው፣ ሀብት አይደለም ያወረሰው። ወርቁ፣ ብሩ፣ ነሐሱ የተሰጠው ነገር በሙሉ ለማን ነው? ለእግዚአብሔር ቤት ስራ ነው። ሰለሞን ምንም አላገኘም። ለሰለሞን አንድ ያወረሰው ብርቱ ነገር አለ፣ ልብ። ልጄ ሆይ አለው። እስቲ እናንብብ ዜና ላይ። ክብር ለጌታ ይሁን። አሜን። አንተም ልጄ ሰለሞን ሆይ፣ ለሰለሞን ነው የሚነግረው፣ እግዚአብሔር ልብን ሁሉ ይመረምራልና የነፍስንም ሐሳብ ሁሉ ያውቃል። የአባትህን አምላክ እወቅ፣ በፍጹም ልብና በነፍስ ፈቃድ አምልከው፣ ብትፈልገው ታገኘዋለህ፣ ብትተወው ግን ለዘላለም ይጥልሃል። አንተ ልጄ ሆይ፣ ይሄ የአባት ነው፣ ከነፍስ ከልብ የወጣ የመጨረሻ ኑዛዜ ነው። እንዲህ አለው፣ እግዚአብሔር ምንን ይመረምራል? ልብን ይመረምራል። ነፍሱን ውስጥም ያለውን ሐሳብ ያውቃል። ስለምንም ነገር እንዳትጨነቅ፣ ሌላ ነገር እንዳታስብ። እግዚአብሔርን ስታስብ፣ ስለ እግዚአብሔር ስታስብ፣ ልጄ ሰለሞን ሌላ ነገር እንዳታስብ። ስለ መንፈሳዊ ነገር ስታስብ ሌላ ነገር እንዳታስብ። ሌላ ነገር ላይ ልብህ አይና አይሁን። ልብህን ብቻ ተመልከት። እግዚአብሔር ስለሚያደርግልህም ስለማያደርግልህም፣ ከእግዚአብሔር ስለምታገኘውም ስለማታገኘውም ነገር አይደለም። ስለ ገዛ ስለ ራስህ ልብህ አስብ። ለምን ብዙ ልትጸልይ ትችል ይሆናል። ብዙ የእግዚአብሔርን ፊት ልትፈልግ ትችል ይሆናል። ብዙ እግዚአብሔርን በልመና በጭቅጨቃ በፊቱ ልትሆን ትችል ይሆናል። ጸሎቱም ፍላጎቱም መትጋቱም አይደለም ጥያቄው፣ መልሱ ነው። መላሹ ደግሞ ከዙፋኑ ጸሎቱን ብቻ አይደለም የሚያየው፣ ፍላጎቱን መሻቱን የተደረገውን ጥረት አይደለም የሚያየው፣ ውዑታውን ብቻ አይደለም የሚያየው። ውዑታውን ሊመልስ ሲል መስፈርት አለው ማይለወጥ አለው። ያገኘሁት የአባትህን አምላክ እወቀው፣ አምላክህን እወቀው። እንዲህ ነው አምላክህ፣ አሰራሩ እንዲህ ነው፣ አደራረጉ እንዲህ ነው። እንዴት ነው? ልመና ለመንክ፣ ፈለግከው፣ ጠየቅከው፣ ሊመልስልህ ብሎ ሲነሳ ግን የራሱ አካሄድ አለው። አካሄዱ የመጀመሪያው የዛን ሰው ጸሎት ሳይሆን የሚያየው ልብን ነው። ልብን ይመረምራል። ያችን ምርመራ ካላለፍክ ምንም ልረዳህ ምንም ላደርግልህ አልችልም። አያችሁ፣ ድንቅ ሀብትን ያወረሰው። ይሄን አስረግጦ አስተማረው። ከእግዚአብሔር ጋር ላለው ነገርህ ልብ ወሳኝ ነው። ሳይመረምር ለማንም ሰው አንዳች ነገር አያደርግምና ለማንም ሰው አይመልስምና ይመረምራል ልብን። ጥያቄህን ብቻ ሳይሆን ጥያቄህን ይዘህ የምትቀርብበትም ልብ በጣም ወሳኝ ነው።
የምናደርገው ነገር ብቻ ሳይሆን የምናደርግበትም ልብ ከምንም በላይ እግዚአብሔር ጋር ወሳኝ ነው። ጥቂት ነገር ነው ከኛ የሚጠብቀው እግዚአብሔር። ለዚህ ነው ብዙ አይጠይቅም፣ ጥቂት ነው የሚጠይቀው። ግን ያቺ ጥቂቷ ነገር፣ ጠብ ያለችዋ ጥቂቷ ነገር የቀረበችበትን ልብ ታውቃላችሁ። ምግብ፣ ቆንጆ ምግብ ሰርታችሁ፣ ጥሩ ምግብ ሰርታችሁ እንግዳ ቤታችሁ ሲመጣ የዛሬ 3 ቀን በተበላበት ሳህን፣ ምንም ባልታጠበ በዚያ ሳህን ለእንግዳ ምግብ ስታቀርቡ ምግቡ በጣም የሚያምር፣ በጥራት የተሰራ፣ በንጽህና የተሰራ ቢሆን፣ ምን ቢጣፍጥ፣ ምን ውድ ቢሆን፣ ምን ድንቅ የሆነ እጅ የሚያስቆረጥም ቢሆን እንዴት አድርጎ ይቀመሳል? ሳህኑ ነው መጀመሪያ የሚታየው። ምግቡ ያምራል፣ የቀረበበት ሳህንስ ቆሻሻ ነው። አሁን እሱ ማን ይበላል? ማንም አይበላም። እግዚአብሔርም ከምንም በላይ ጸሎታችንን ሳይሆን ጸሎታችን የቀረበበትን፣ ልመናችን የቀረበበትን፣ የፈለግንበትን ልብ ይፈልገዋል። እና ልብን ስለሚመረምር እሷን ምርመራ ካላለፍክ ትለፋለህ ልጄ ሆይ ይለዋል። አታገኘውም። የአባትህን አምላክ፣ የአባቶችን አምላክ እወቀው፣ ተረዳው፣ ተገንዘበው ይለዋል። እና ጌታን በብዙ መረዳት ያስፈልጋል። ያ ጌታ ዛሬም አለ። ይሄ ልጅ አሁን ልጅ ነው፣ ልጅ ነው። እንዲህ ሲነግረው ልጅ ነው፣ ገና ብላቴና ነው ይላል ምዕራፍ 29 ላይ። ገና ብላቴንነትን የጀመረ፣ ገና ምኑን የማያውቅ ነው። እና ለዚህ ልጅ ነው እንዲህ እያለ የሚነግረው። ክብር ለጌታ ይሁን። አሜን። እና አንድ ገጽ ገለጥ ስታደርጉ ሁለተኛ ዜና ላይ ትደርሳላችሁ። ምን አደረገ ይሄ ሰለሞን? ዝም ብለን እንከተለው እስቲ መጨረሻውን እንይ። እንዲህ ብሎ ተመክሮ፣ እንዲህ ብሎ ነግሮት ምን አደረገ? ምን ሰራ ልቡ ላይ? ብዙ እንማራለን ዛሬ። አዎ፣ ሃሌሉያ። አዎ፣ ጌታ የተባረከ ይሁን። ሁለተኛ ዜና ምዕራፍ 1 ቁጥር 7 ጀምሮ እናነባለን። በዚያም ሌሊት እግዚአብሔር ምን እንድሰጥህ ለምነኝ ሲል ለሰለሞን ተገለጠ። ሰለሞንም እግዚአብሔርን አለው፣ ከአባቴ ከዳዊት ጋር ኅብረት አድርገሃል፣ በእርሱም ፋንታ አንግሰኸኛል። አሁንም አቤቱ አምላኬ ሆይ፣ ቁጥሩ እንደ ምድር ትቢያ በሆነው በብዙ ሕዝብ ላይ አንግሰኸኛልና ለአባቴ ለዳዊት የሰጠኸው ተስፋ ይጽና። አሁንም በዚህ ሕዝብ ፊት እወጣና እገባ ዘንድ ጥበብንና እውቀትን ስጠኝ። ይህን በሚያህል በዚህ በታላቅ ሕዝብ ላይ ይፈርድ ዘንድ የሚችል የለምና። እግዚአብሔርም ሰለሞንን፣ እስቲ በሉት አንድ ላይ፣ እንዴት ደስ የሚል ነገር ነው። በልብህ ይህ ነው የነበረው። ጸሎቱን ሲሰማ ሞከረው መርሁን ሰለሞን። በዚህ ገባኦን ነው የሄደው። ገባኦን ሙሴ የሰራው የመገናኛ ድንኳን አለ እና ባስልኤል የሰራው መስዋዕት ማድረጊያ፣ የነሐስ መስዋዕት ማድረጊያ ሁሉ አለ። ዳዊት ደግሞ ታቦቱን ኢየሩሳሌም አስገብቶታል ቤቱ እስኪሰራ።
እና ገባኦን ስለሆነ መስገጃው እዛ ሄደ። 1000 መስዋዕት አቀረበ። ልፈልገው አለ። ገባ ወደ ቤቱ። ከገባ በኋላ የእግዚአብሔር ክልል ውስጥ ገባ። ክልሉ እኮ ስትገቡ ሳታዩ ሳያናግራችሁ አያልፍም እግዚአብሔር። አገባቡን ስናውቅ ክልል ውስጥ ገብተን ገብቶ መስዋዕት አቀርቦ ራሱን መስዋዕት አድርጎ ልቡን በፊቱ አንድዶ አቃጥሎት እግዚአብሔር የማይናገረው ሰው ማንም የለም። ልቡን በፊቱ የዘረጋ ሰው፣ በእግዚአብሔር ፊት ያነጠፈ ሰው የእግዚአብሔር ክልል የእግዚአብሔር ወረዳ ገብቷል። እግዚአብሔር ያናግረዋል ያንን ሰው በአንድም በሌላም ያናግረዋል። ከእግዚአብሔር መልስ ማግኛው መንገድ እሱ ነው። መነጠፍ ነው በፊቱ። አዎ። እና ሄዶ ሲል 1000 መስዋዕት አደረገ። መጣ እግዚአብሔር። ሃሌሉያ። አንደኛ ነገሥት ምዕራፍ 3 ላይ ስታነቡ ይሄ ነገር የሆነው በህልም ነው ይላችኋል። በህልም ነው። በህልም መጣ እግዚአብሔር። ምን እንዳደርግልህ ትወዳለህ አለው። አያችሁ፣ አሁን ህልም እኮ ነው ነገሩ። እና ድንገት ብቅ ምን ልበለው፣ እንትን ልጠይቀው፣ ይህን ችግር ደግሞ አለብኝ፣ ይሄኛው ደግሞ አለብኝ፣ ያኛው ደግሞ አለ፣ የትኛውን ላስቀድም እያለ ህልም ነው። ልታስቡ አትችሉም እንደሱ። እግዚአብሔር ጋር ስትገናኙ አደገኛው ነገር እሱ ነው። የምታወሩት በልባችሁ ያለውን ነው። የምትመልሱለት የምትጠይቁት በልባችሁ ያለውን ነው። እና ህልም ስለሆነ ህልም ስለሆነ ህልም ነው። ህልም አያችሁ፣ በህልም ውስጥ አታስቡ፣ ቅድመ ሁኔታ አታቀርቡ። ይሄኛው ከዚህኛው ይቀድማል አትሉም። አሁን ቆማችሁ ስትሄዱ ወይም አሁን ስትጸልዩ እንደምትጸልዩት ህልም ውስጥ እንደዛ ልንሆን አንችልም። እና መጥቶ ሲያናግረው ይህ በልብ ነበር አለው። አፉ ላይ እንደመጣለት አይደለም የተናገረው። ሐሳብ ብልጭ ብሎለት ምጡቅ ሐሳብ ብሎ አይደለም ያቀረበው፣ ድንቅ ሐሳብ ነው ይሄ ብሎ እግዚአብሔርን አሁን ምንድን ነው እሱ ደስ የሚለው እንደዚህ ብለው እንደዛ ብለው ብሎ አይደለም። ከመጀመሪያውኑ ሳይደርስ ወደ እግዚአብሔር ሳይጠጋ በፊት የአባቱን ምክር ሰምቷል። ልቡን ነው ያቀናው። ልቡ ላይ ነው የሰራው። እና አንድ ንጉስ፣ ማንኛውም ንጉስ፣ በምድር ላይ ያለ ንጉስ በሙሉ ሶስት ጥያቄ ይጠይቃል። ሶስት መሰረታዊ ጥያቄዎች ይጠይቃል። ንጉስ የተባለ ሁሉ ረጅም ዕድሜ ይጠይቃል። እንዲሁ ሲነግስ ሊኖር፣ በዛ ላይ ጤንነት፣ ሳይታመም የወደደውን እየበላ እንደፈለገ እየኖረ፣ ከዛስ የጠላቶቹን ነፍስ ሶስተኛ በሰላም እንዲኖር፣ በቃ እንዲሁ ሲበላ ሲጠጣ ሲፈርድ መኖር ነው የሚፈልገው። ንጉስ እንደዚህ ነው። ማንኛውም ንጉስ ይሄን ይጠይቃል። በጊዜው የነበረ አስተሳሰብ ነው። ልብ በሉ። ከሰለሞን በፊት የነበረውም ነገር ይሄ ነው። ረጅም እድሜ እና የአሕዛብ ነገስታት፣ ምድር ላይ ያሉ ነገስታት በሙሉ የሚጠይቁት ይሄንን ነው የሚፈልጉት። ምድር ላይ የመጨረሻ ያለው እውቀት ይሄ ነው፣ ያለ መገለጥ ይሄ ነው። ሰለሞን እዚህ ውስጥ ሳይሆን ያደገው የአባቱ ምክር ውስጥ ነው ያደገው። እና ልቡን ከዚህ አነጻ፣ ከነዚህ ነገር አነጻ። ቀድሞ ነው የሰራው ላዩ ላይ፣ ቀድሞ ነው ልቡ ላይ ሰራው። ይህንን ህዝብ መራበት ጥበብ ያሻኛል ብሎ ሲል፣ እስቲ ልብህስ አለው። ጥበብ ነው የምትሻው? አዎ። ይሄንን ህዝብ የምትመራበት? አዎ። እስቲ ልብህን ደግሞ ልየው። ልቡን ሲያየው ልብ ውስጥ እንዳለ ነው የጠየቀው።
አልፈሃል አለው። በጥሩ ሁኔታ ስላለፍክ እንደውም ያልጠየቅከውንም እሰጥሃለሁ፣ እጨምርልሃለሁ። አያችሁ፣ ይህንን ዛሬ የሚያስቀምጠልን መሪ ይሄ ነው። ማቴዎስ 6:33 መጀመሪያ ጽድቁንና መንግስቱን ፈልጉ፣ ሌላውስ ይጨመራል። እስኪ ይጨመራል በሉ። የሚጨመር ነው። እየተጨመረልን በሚሄድ ጉዳይ እኛ ደግሞ ፊታችንን አዙረን ወደሚጨመረው ሆነ። ፊታችንን ወደዚህ ካዞርን ወደ መንግስቱ ወደ ጽድቁ ከሆነ ወደ ልባችን ከሆነ እየተጨመረ የሚሄድ ጉዳይ ነው አሁን እኛ ውስጥ ጉዳይ የሆነው። ለመንፈሳዊ ነገር የምንሰጠው ስፍራ የምንሰጠው ቦታ የሞተው ለዚያ ነው። ብዙ የሚሰሙ ሰዎች ስላሉ ጌታ ይባረክ። ሙትት ያለው ድቅቅ ያለው ለዛ ነው። የቀደመው ማን ነው? እሱን ነው የምንጠይቀው አሁን ህይወታችን ውስጥ። አሁን መጠየቅ ያለብን ልባችን ውስጥ ያለው ጉዳይ ምንድን ነው? ሰው መጠየቅ ያለበት እሱ ነው። ልቤ ውስጥ ምንድን ነው ያለው? ምንድን ነው ልቤ ውስጥ ያለው? እግዚአብሔር ያን ያህል የራቀ አይደለም። በተለይ በዚህ ዘመን፣ በተለይ በዚህ ዘመን እንዲህ ቤተ ክርስቲያን ባዶ እንደሆነችው በተለይ እዚህ ሀገር እንደዚህ አይደለም እግዚአብሔር። መጽሐፉም ኪዳኑም ነገሩም ይሄ አይደለም የሚያሳየው አይደል? በመጨረሻ ዘመን አፈሳለሁ ነው መንፈስ የሚለው፣ እየፈሰሰ ነው የሚሄደው። ምክንያቱስ? ምክንያቱ ሰው ልቡን ማየት አቆመ። በልብ ውስጥ ብዙ ቅራኔ አለ። አሁን ቅራኔ ብዙ ሰው ይዞ ይሄዳል፣ ይዞ ይሄዳል። ምንም ምንም እንደው ባይ እንዲሁ ተደባብረን ነው እንዲህ እሱ እንደሱ አይደለም። እሱን ነው ማየት የሚያስፈልገው። እንደ ቀልድ አንድ ሁለት የምንባባላቸው ሰዎች ብዙ ናቸው በህይወታችን ውስጥ። ልቤ ውስጥ ምንድን ነው ያለው? ውስጤ ምንድን ነው ያለው? ልቤ ንጹህ ነው። በንጹህ ሳህን ነው ያቀረብኩት ለጌታ ጥያቄውን ወይስ በቆሸሸ ሳህን ነው? ሳህኑን ያያል። እስኪ ሳህኑን ያያል በሉ። ሳህኑን ያያል መላሹ። አምላካችን ይሄ ነው። አባታችን ይሄ ነው። የተከተልነው ጌታ ይሄን ነው። ማወቅ ይኖርብናል። የተከተልነው እንጂ እንዲህ ልንሆን አይገባም። በየቀኑ እየተሞላን በየቀኑ በኃይል ከድል ወደ ድል እየተሻገርን ነው የምንሄደው፣ ከምዕራፍ ወደ ምዕራፍ። ችግሮቻችን አሳዳጊዎቻችን ነው የሚሆኑት። እንቅፋቶቻችን ደጋፊዎቻችን ነው የሚሆኑት። ጠላቶቻችን አጃቢዎቻችን ነው የሚሆኑት። ታውቃላችሁ፣ ብዙ ጠላት ሲኖራችሁ ታዋቂ ነው የምትሆኑት። ስማችሁ እየገነነ ነው የሚሄደው። የእናንተ ሰራተኞች ነው የሚሆኑት። የእናንተ የማይጠቅም ምንም ነገር የለም። ምንም ነገር። ክፉ ሰው ይጠቅማችኋል፣ ደግ ሰው ይጠቅማችኋል፣ ረጅም ሰው ይጠቅማችኋል፣ አጭር ሰው ይጠቅማችኋል፣ ወንዱ ሴት፣ ሰው ሁሉ ይጠቅማችኋል። እናንተን የሚያፈርስ ምንም ነገር የለም። መቼ? ልባችሁ ከእግዚአብሔር ሲቀና። ልቡ ከእግዚአብሔር ጋር የተቃና ሰው ከፊቱ የሚያቆመው ነገር የለም። እንዳይሆን የሚከለክለው ነገር የለም። እና በየመንገዱ ኬላ ቢበዛ ፍተሻ ቢበዛ እሱ የስኬት እንቅፋት አይደለም። ልባችንን በየመንገዱ check ቢያደርገው እግዚአብሔር መልካም ነው። ወጉ እንደዛ ነው። መንፈሳዊ ነገር የሚሰራው እንደዛ ነው። ልባችንን በደንብ ያህል እና ሰለሞን የአባቱን ምክር ተቀበለ፣ ወረሰ እና ያንን ኖሮት እንዳያችሁት ሆነ ማለት ነው። ካንተ በፊትም አለው ካንተ በኋላም ሌላ እንዳንተ አይነት እንዳይኖር አድርጌ ክብርንም ባለጠግነትንም ሰጥቻለሁ። እና በሰላም ኖር አይደል? ጥበቡ የሚደንቅ ጥበብ እግዚአብሔር ሰጠው። ጥበብ የሚለው ንግግርን አይደለም፣ እውቀትን አይደለም፣ የመናገር ችሎታን አይደለም የሰጠው። Discern ያደርጋል። ነገርን ከጀርባ ያሻግሮ ያያል።
ግድግዳውን ሳይሆን ከግድግዳው ጀርባ ያለውን እውነታ ያያል። ያንን አቅም ነው የሰጠው። እና እሱ ጋር መጥቶ ጥያቄ የማይመለስለት ሰው የለም። ስለምንም ጉዳይ ሰለሞን ጋር ብትሄዱ መልስ አለው እና መልሱ ትክክል ነው። እና በዚህ ተባርኮ ኖረ። ሚስጥሩ ምንድን ነው? ሚስጥሩ ልብ። እስቲ ልብ በሉ። ልብ ወይ ብዙ ነገሮችን እያቃናልኝ ያለ ነገር ነው ይሄ። ይህንን ቃል ጌታ ያስተማረኝ በጣም ስንተኛ ክፍል ሆኜ፣ I think 10ኛ ክፍል ቢሆን ነው፣ በኢትዮጵያ 95 ወይ 94፣ 95፣ 96 ዓመተ ምህረት ማለት ነው። ያን ጊዜ ነው ያስተማረኝ እና የሙጥኝ ብዬ ይሄው ዛሬም ድረስ ትኩስ ነው። ዛሬም ስናገረው ደስ ይለኛል። በጣም ህይወትን ያቃናል፣ መንገድን ያቃናል። ቃል በጣም ወሳኝ ነው። በጣም በህይወቴ ከተነካሁበት ቃል አንዱ ይሄ ነው። መንገዴን ብዙ ከያዘ፣ እኔን ከያዘ ነገር አንዱ ይሄ ነው። ልብ በጣም ወሳኝ ነው። ልብ ወሳኝ ነው። ለጌታ እንደምታደርጉ አስባችሁ የሌለ፣ ለጌታ እንደሚሆን የሌለ፣ የምታደርጉትን ሁሉ የሌለ፣ እሱን ስናስብ እሱን ስንል ታውቃላችሁ ልባችን እንደው ይስተካከላል። ልብን በየጊዜው እያስተካከልን መሄድ አለብን።